እንደምን አላችሁ። አሁን የምንገኝበት ወቅት የኮቪድ-19 ወረርሽኝ ስርጭት በሀገራችን ከተከሰተበት ጊዜ ጀምሮ ከፍተኛ ደረጃ የደረሰበት ላይ ወቅት ነው የምንገኘው። ሁላችንም እንደምናስታውሰው መጋቢት መጀመሪያ አካባቢ የተከሰተው ወረርሽኝ ወሩን ስናጠናቅቅ 55 ያህል ሰዎች ብቻ የነበረ መሆኑን እናስታውሳለን። ይሄ በአንድ ወር ውስጥ በሚያዝያ ማጠናቀቂያ ላይ ወደ 194 ሰዎችን ያጠቃ ሲሆን ስርጭቱም አዝጋሚ የሚባል ሁኔታ የሚታይበት ነበረ። ይሁን እንጂ በያዝነው በግንቦት ወር በተለይም ደግሞ ባለፉት 2 ሳምንታት በከፍተኛ ደረጃ ስርጭቱ የጨመረ መሆኑን መረጃዎቻችን ያሳያሉ። ከሚያዝያ ወር ብቻ ወስደን ብንመለከት በዚህ በ2 ሳምንት ውስጥ ይልቁንም ደግሞ ባለፈው አንድ ሳምንት የተመዘገበው ቁጥር በሚያዝያ ወር ብቻ ከተመዘገበው በእጅጉ የላቀ ቁጥር ሆኖ ተገኝቷል። ይሄም መረጃው የሚያሳየን ከመጋቢት ወር ወደ ሚያዝያ በመጣንበት ጊዜ ቁጥሩ እየጨመረ መሆኑን፣ ከሚያዝያ ወር ወደ ግንቦት፣ ከግንቦት ወርም ከመጀመሪያዎቹ ሳምንታት በዚህ አሁን በምንገኝበት ወቅት ቁጥሩ በከፍተኛ ደረጃ እየጨመረ መሆኑን ያሳየናል። በተለይም በሁለቱ ሳምንታት የተመዘገበው ቁጥር ከፍተኛ በመሆኑ ሁላችንንም እያሳሰበን እና የተረባረበ እንቅስቃሴ ውስጥ የተደራጀ ስራ ውስጥ በአዲስ መልኩ ካልገባን ወረርሽኙ ስርጭቱ በከፍተኛ ደረጃ የሚሄድ መሆኑንና ከፍተኛ ጉዳት ሊያደርስብን እንደሚችልም መረዳት ችለናል። ይሄ መንግስትን በከፍተኛ ሁኔታ ያሳስበዋል፣ ህዝባችንንም በከፍተኛ ሁኔታ ያሳስባል። በተለይም ደግሞ በአካባቢ ደረጃ በሚወሰድበት ጊዜ ከጋምቤላ ብሔራዊ ክልላዊ መንግስት በስተቀር በሁሉም የሀገራችን ክልሎች ወረርሽኙ ተስተውሏል። በዝርዝር ስንመለከተው የቁጥሩ ከፍተኛነት የሚስተዋለው በአዲስ አበባ ከተማ አስተዳደር ነው። በአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተማዎች የወረርሽኙ ስፋት ታይቷል። ከዛ በተረፈ ግን በተለይም በልደታ፣ በአዲስ ከተማና በቦሌ ክፍለ ከተማዎች እንደ ቅደም ተከተላቸው ከፍተኛ ቁጥር ያላቸው ወረርሽኙ ያጠቃቸው ቫይረሱ የተገኘባቸው ወገኖች ተስተውለዋል። አዲስ አበባ ሁላችንም ልንረዳ እንደምንችለው ማዕከላችን በመሆኗ ከፍተኛ የሰው ዝውውር ያለበት፣ ከፍተኛ የህዝብ ቁጥር ያለበት፣ ከአዲስ አበባ ወደ ተለያዩ የአገሪቱ አቅጣጫዎችና ከልዩ ልዩ ክልሎች ወደ አዲስ አበባ ያለው ጉዞም የህብረተሰብ ስርጭት እና ጉዞ ከፍተኛ በመሆኑ የወረርሽኙ ስርጭት ሊባባስና ከፍተኛ ጉዳት ሊያደርስ የሚችልም መሆኑ ግልጽ ነው ማለት ነው። በዚህም ምክንያት መንግስት የአስቸኳይ ጊዜ አዋጁን አተገባበር እየተከታተለ፣ የአስተምሮ ስራውን አጠናክሮ እየቀጠለ፣ ህብረተሰቡና መንግስት በጉዳዩ ላይ በቅርበት መስራት ካልቻል አሁን ያለው አዝማሚያ ከዕለት ዕለት ያለው ጭማሪ ከፍተኛ በመሆኑ ጉዳቱን ከፍተኛ የሚያደርገው በመሆኑ የአስቸኳይ ጊዜ አዋጁን ድንጋጌዎች አንድ ባንድ በመተባበርና በጋራ በመስራት ልንተገብራቸው ይገባል። በዚህም ምክንያት በመንግስት በኩል የጸጥታ መዋቅሩ ከፍተኛ ስራ እየሰራ ነው። ከጫፍ ጫፍ እየተነቃነቀ ነው። ይሁን እንጂ በህብረተሰቡ ዘንድ በተከታታይ የምንናገረው የመዘናጋት እና ችላ የማለት ሁኔታ አሁንም እንደቀጠለ ነው። ይሄ መዘናጋትና ጉዳዩን ችላ ማለት በዚሁ የሚቀጥል ከሆነና ማስተካከያ ካልተደረገበት ከፍተኛ ጉዳት ላይ ሊጥለን የሚችል መሆኑ በንድፈ ሐሳብ ብቻ ሳይሆን በተጨባጭ በተግባር እዚሁ ከምናያቸው ነገሮች ከሌሎች ሀገራት ሳይሆን በእኛው ሀገር ያለው ጭማሪ አስደንጋጭ በሆነ ሁኔታ መሄዱ በእጅጉ ያሳስባል።
በዛሬው ዕለት አሁን የምንነጋገረው 701 ዜጎቻችን ቫይረሱ የተገኘባቸው ወቅት ላይ የሟቾች ቁጥርም 6 የደረሰበት ጊዜ ላይ ነው የምንገኘው። ስለዚህ ይህንን ስንረዳ ቁልፍ የሚባሉ የአስቸኳይ ጊዜ አዋጁ ድንጋጌዎች ተተኩሮ ሊሰራባቸው የሚገባ ነጥቦች፣ ቦታዎች ተለይተዋል። የመጀመሪያው የትራንስፖርት አካባቢ ነው። ሁለተኛው የንግድ ስርዓታችን ነው። ሶስተኛው የሃይማኖት ተቋማት አካባቢ ነው። ከትራንስፖርት አገልግሎት ሰጪ ተቋማት አኳያ እስካሁን ድረስ በጸጥታ መዋቅሩ በህብረተሰቡም ትብብር በርካታ የማስተማሪያና እርምጃ የመውሰጃ ተግባራት ተከናውነዋል። በዚህም ትርፍ በመጫን፣ ከታሪፍ በላይ በማስከፈል፣ የአገልግሎት አሰጣጥን በማስተጓጎል እና በምሽት ጉዞ በመሰማራት በትራንስፖርቱ ዘርፍ ብቻ ከ35 ሺህ በላይ ዜጎች ተጠያቂ ሆነዋል። በንግድ ስርዓቱም እንደዚሁ የአላግባብ ዋጋ በመጨመር፣ የቁሳቁስ እና ሸቀጦችን በመደበቅ እና ልዩ ልዩ ህገወጥ ንግድ ተግባራት ላይ በመሳተፍ 28 ሺህ በላይ ዜጎች ተጠያቂ ሆነዋል። ስለዚህ እነዚህን ተጠያቂነቶች አጠናክሮ በመቀጠል የማስተማር ስራውንና ህግ የማስከበር ስራውን አመጋግቦና አጎራርሶ በማስኬድ መንግስት አቅሙ የፈቀደውን ሁሉ በማድረግ ላይ ይገኛል። ከሃይማኖት ተቋማት አኳያም በአስቸኳይ ጊዜ አዋጁ እንደተቀመጠ ሁሉ የሃይማኖት ተቋማት በአስተምሮም ህግን በማክበርም በማስከበርም ግንባር ቀደም ሚና ሲጫወቱ ቆይተዋል። ይሁን እንጂ በዚህ ዘርፍም ወደ 380 ያህል ሰዎች ህግ በመተላለፋቸው ተጠያቂ እንዲሆኑ ተደርጓል። በአጠቃላይ በመላ አገሪቱ በሃይማኖት ተቋማት የሚነሱትን ጥያቄዎች በተለያየ ጊዜ መንግስት ምላሽ እየሰጠ ተባብሮም እየሰራ በሁዳዴ ጾምም፣ በትንሣኤ ወቅትም፣ በረመዳን ጾምም፣ በኢድ ወቅትም ሚዲያዎች በአስተምሮም በጸሎትም መልእክት በማስተላለፍም ከፍተኛ ሚና እንዲጫወቱ ተደርጓል። ይህ እንደተጠበቀ ሆኖ አሁንም አንዳንድ ጥያቄዎች በመኖራቸው በተለይም ከስርዓተ ተክሊል ጋር በተያያዘ፣ ከቁርባን ጋር በተያያዘ፣ ከክርስትና ጥምቀት ጋር በተያያዘ ውይይት የሚጠይቁ፣ መግባባት የሚጠይቁ ጉዳዮች እንዳሉ በማመን ውይይት የሚጠይቁትን መግባባት የሚጠይቁትን በመመካከርና በመነጋገር በመፍታት፣ ሕግ የማስከበር ስራ የግድ የሚሉትን ሕግ በማስከበር ተናቦና ተግባብቶ መስራት እንደሚገባ መንግስት ስለሚያምን እነዚህኑ ተግባራት አጠናክሮ የሚቀጥል ይሆናል። ይሁን እንጂ የትራንስፖርት ተቋማትም የንግድ ስርዓቱም የሃይማኖት ተቋማትም መንግስት ከሚያስቀምጣቸው አቅጣጫዎች ጎን ለጎን የሚመለከታቸውን ደንበኞቻቸውና ምዕመናንን ከጥቃት፣ ከጉዳት፣ ከአደጋ መታደግ ስለሚገባቸው እነዚህ ተቋማትም እንደ ቀድሞ ሁሉ በጋራና በመተባበር አብረን እንድንሰራ ጥሪያችንን በዚህ አጋጣሚ እናስተላልፋለን። የጸጥታ መዋቅራችን በሀገር በመሀል ሀገርም በድንበር አካባቢም 24 ሰዓት ሙሉ በተጠንቀቅ ቆሞ ስራዎችን እየሰራ ይገኛል። ምንም እንኳን የጸጥታ መዋቅሩ በየደረጃው ያለው በየአካባቢው ያለው በተባበረና በተቀናጀ ሁኔታ የሚሰራ ቢሆንም ህብረተሰቡ ካልተባበረ፣ ህብረተሰቡ ካላገዘ፣ ህብረተሰቡ ካልደገፈ የጸጥታ መዋቅሩ እንቅስቃሴ ብቻ ስኬታማ ሊያደርገን አይችልም። የወረርሽኙን ስርጭትም ሊገታና ከፍተኛ ጉዳት እንዳይደርስብን ለማድረግ አይችልም። የጸጥታ መዋቅሩ የጸጥታ ማስከበር፣ የህግ ማስከበር ስራውን ለመስራት ትልቁ ክንዱና አጋሩ ዋነኛው ባለቤት ህብረተሰቡ ነው። ህብረተሰቡ ይሄንን በመገንዘብ የሚያደርገው ርብርብ፣ የሚያደርገው ትብብር እንደተጠበቀ ሆኖ ጉድለቶች በሚታዩበት ጊዜም አንዳንድ አካባቢዎች የሚሰጠው ጥቆማና ለጸጥታ መዋቅራችን የሚደረገው ድጋፍ እውቅናና ምስጋና ሊቸረው ይገባል። ይሁን እንጂ አሁንም ቢሆን ከፍተኛ ጉድለቶች ያሉ በመሆኑ፣ ክፍተቶች ያሉ በመሆኑ፣ ወረርሽኙ በዚህ መጠን እየተስፋፋ እኛ ተደፋፍረን ሳንነጋገር ተባብረን ሳንሰራ በመቅረታችን ሌሎች አገራት በመዘናጋት የደረሰባቸው ጉዳት አስተምሮን ካልታቀብንና ካልተባበርን በእኛ ከተከሰተ በኋላ የምናደርገው ጥረት ሁሉ ዋጋ ያስከፍለናል። ስለዚህ ዋጋ ከመክፈላችን በፊት በጋራ ተባብረንና ተረዳርተን ይህን ጊዜ እንድናልፈው የጸጥታ መዋቅራችንንም መደገፍና ማገዝ አስፈላጊ መሆኑን እናምናለን። በድንበር አካባቢ በሁሉም የድንበር አካባቢዎች ያለውን የሰዎች እንቅስቃሴ ዜጎች አገራቸውንና ነውና ወደ አገራቸው መግባታቸው ተገቢ ነው፣ ትክክል ነው። ነገር ግን ወደ አገራቸው በሚገቡበት ጊዜ በጤናም ይሁን በአስቸኳይ ጊዜ አዋጁ የተቀመጡትን ደንቦች፣ አዋጆች፣ አሰራሮችና መመሪያዎች ጠብቀው በማቆያ ቦታዎች ሊቆዩ የሚገባቸውን ጊዜ ጠብቀው ቆይተው እና ራሳቸውም ተጠብቀው ህብረተሰባቸውንም ለአደጋ እንዳይጥሉ በሚያስችል አግባብ መሆን ስላለበት ይሄው ይደረጋል። ይሄንንም ህብረተሰቡ ልዩ ልዩ ጥቆማዎችን በመስጠት በመተባበር ለጸጥታ መዋቅራችን አጋርነቱን እያሳየ ይገኛል። ይሄው ተጠናክሮ መቀጠል አለበት እንላለን። ከዚህም ባሻገር ህብረተሰቡ መንግስት ያደረገውን ጥሪ በመቀበል በውጭም በአገር ውስጥም ያሉት ወገኖቻችን እስካሁን ድረስ ከ2 ቢሊዮን በላይ የሚደርስ ገንዘብ በተለያየ አግባብ ድጋፍ ያደረጉ ከመሆኑም በላይ በጾመ ሁዳዴ፣ በትንሣኤ በዓል፣ በረመዳን ጾም እንደዚሁም በኢድ ወቅት ከፍተኛ የመተጋገዝና የመረዳዳት አብሮ ይሄንን የፈተና ወቅት የማለፍ ተጨባጭ እንቅስቃሴና ተግባር ያደረገ በመሆኑ የሀገራችን ሕዝብ በዚህ አጋጣሚ ላደረገው ትብብር እውቅና በመስጠት ምስጋና በማቅረብ የሚቀጥለው ጊዜም ቢሆን የበለጠ የምንተባበርበት፣ የምንተጋገዝበት፣ ያለው ለሌለው ድጋፍ የሚያደርግበት ወቅት በመሆኑ የጀመርነውን መተባበርና መደጋገፍ አንዱ ለሌላው የመድረስ የቆየ ባህላችንን አጠናክረን መቀጠል ይገባናል። ይህንን መደጋገፋችንን አጠናክረን በመቀጠል ከምንም በላይ ግን አሁን በዚህ ሰሞን የታየውን ከፍተኛ የስርጭት ሁኔታ ለመግታት ከፍተኛ ጥንቃቄ፣ ከፍተኛ ርብርብ እና መደማመጥ የሚጠይቅበት ወቅት ላይ ስለምንገኝ ይህንን ወቅት የመረዳት ያለብን አሁን ወረርሽኙ በአዲስ አበባ በከፍተኛ ደረጃ ታየ እንጂ ነገ ከነገ ወዲያ በሚቀጥሉት ሳምንታትና ወራት ምን ሊሆን እንደሚችል ማናችንም እርግጠኛ ሆነን መናገር ስለማንችል እርግጠኛ መሆን የምንችለው ራሳችን ስለመጠንቀቃችን፣ ስለመደማመጣችን፣ ሕግና ስርዓትን ስለማክበራችን መሆን ስላለበት ሁላችንም በደንቡና በአዋጁ መሰረት የተቀመጡትን ድንጋጌዎች በማክበር በመደማመጥ ይህን የፈተና ጊዜ እንድናልፍ ሁላችንም የበኩላችንን እንድንወጣ በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ። አመሰግናለሁ።